ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከሀገሪቱ የተለያዩ አካባቢዎች ከመጡ የጤና ባለሙያዎች ጋር ያደረጉት ውይይት ላይ በርካታ ጥያቄዎች ተነስተዋል። ከጥያቄዎቹ መካከልም መንግስት ለጤናው ዘርፍ በጀት ምደባ የሰጠው ትኩረት አነስተኛ ነው የሚል ይገኝበታል።
በጣም ብዙ በሽተኛ የሚስተናገድበት ከትናንሽ ተቋማት ካለው ሆስፒታል ላይ ያለ የበጀት ሁኔታ ለበሽተኞቻችን አገልግሎት ትልቅ እንቅፋት ይሆናል ብዬ አስባለሁ። ይሄ ነገር ቢታሰብበት።
አምና ለእናንተ ሴክተር 30 ሚሊዮን ዶላር ብቻ የተፈቀደው hard currency፣ በ hard currency እጥረት ምክንያት ሕክምና ተስተጓጉሏል ተብሎ ዘንድሮ ቅድም ያነሳሁት ችግር እንዳለ ሆኖ 130 ሚሊዮን የፈቀድነው።
በሁሉም የጤና ተቋማት ሊባል በሚችል መልኩ የመድኃኒት እጥረት ለስራቸው እንቅፋት እየሆነ እንደሆነ ያነሱት ተሳታፊዎቹ መንግስት ለችግሩ እየሰጠ ያለው መፍትሄ ምን እንደሆነም ተጠይቋል።
አገሪቷ ላይ ያለው የመድኃኒት አቅርቦት ችግር በጣም በተደጋጋሚ እንትን ተሻሽሏል ይባላል። ነገር ግን አሁንም still በጣም ከፍተኛ የሆኑ ችግሮች አሉና ይሄን ችግር ለመፍታት በመንግስት በኩል ምን አይነት መፍትሄ እየተፈለገለት ነው?
ከመድኃኒት አንጻር ዘንድሮ ብቻ ስድስት pharmaceutical company ወደኛ industrial park ገብተዋል። ይሄም በጣም የመንግስት ከፍተኛ የትኩረት area ነው ተብሎ ባለሀብቶች በመጠየቃቸውና እንደ ቅድመ ሁኔታ የሚያነሷቸው ጉዳዮች በእኛ በኩል ለማሟላት ጥረት ስላደረግን ስድስት ፋብሪካዎች ስራ ጀምረዋል። ይሄ የትኩረቱ አንድ አካል ተደርጎ ቢወሰድ ጥሩ ነው።
መንግስት በጤና ጣቢያ እየሰሩ ላሉ ባለሙያዎች እየሰጠ ያለው ትኩረት ከጊዜ ወደ ጊዜ አነስተኛ እየሆነ መምጣቱን ያነሱት ተወያዮቹ በተለይም በቤት አቅርቦት ላይ መንግስት የሚገባውን ያህል አልሰራም ሲሉ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው በ354 ጤና ጣቢያዎች ላይ የቤት ግንባታ መከናወኑን ተናግረዋል።
354 ጤና ጣቢያዎች ላይ 4248 ቤቶች ተሰርተዋል ዘንድሮ 4200። እና ሴክተሩ ምንም ነገር አላገኘም ካላችሁ ሌላው ደግሞ ምን ይላል የሚል ጥያቄ ያስነሳብኛል። ከዚህ በላይ ያስፈልገዋል ወይ? ጥያቄ የለውም።
ሌላው ባለሙያው ከሚያገኘው የዲዩቲ ክፍያ ላይ የሚቆረጠው ታክስ አግባብ አይደለም ሲሉ ተሳታፊዎቹ እንዲሁ አንስተው ምላሽ ተሰጥቶበታል።
Duty እንደ ደቡብ ክልል ታክስ ይቆረጥባቸዋል ከ duty ላይ ማለት ነው።
Duty ለታክስ የሚጫንባቸው አካባቢዎች ሁሉም ጋር አይደለም አሉ ተብሎ exempt ተደርጓል። ለዚህም መንግስት በወር 70 ሚሊዮን ብር ያጣል። ጠይቃችኋል፣ ግን ተወስኗል። ይሄ ከ duty ታክስ መክፈል የለባቸውም በሚል uniformity ውን በሚመለከት በፌዴራል ደረጃ ነው የወሰንነው። ይሄንን ዩኒፎርም አይደለም ለሚባለው የሁሉም ክልሎች ጤና ቢሮ ኃላፊዎች ስላላችሁ በየክልላችሁ አብዛኛው ሙያተኛ ያነሳውን ሀሳብ ወስዳችሁ በየክልላችሁ ከክልሎች መሪዎች ጋር፣ ፕሬዝዳንቶች ጋር ተጨማሪ ውይይት ማድረግ አለባችሁ።
ከደሞዝ ጭማሪ ጋር በተያያዘ እንዲሁ ባለሙያዎቹ ጥያቄ ያነሱ ሲሆን መንግስት ለጥያቄው እንደ አቅሙ ምላሽ ይሰጣልም ነው ያሉት ዶክተር አብይ።
ደሞዝ በሚመለከት ጥናቱን እናይና ብንጨምር ብንጨምር 9,000 የሚበላው ሰውዬ እንደ በጣም ብንጨምር 500 ብር ብንጨምርልን ትርጉም የለውም። ስለመጨመር አሁን ይጨመራል አይጨመርም ብሎ መናገር የዘይትና የምናምን ዋጋ ለመጨመር ካልሆነ በስተቀር ዋጋ የለውም። ምክንያቱም ምን ያክል ነው ማድረግ የምንችለው የምታውቁት ስለሆነ ማለት ነው።
በሌላ በኩል በመንግስት ሆስፒታሎች ውስጥ ያለውን የስራ ጫና ለመቀነስና የግል ባለሀብቱን ለማሳተፍ መንግስት አማራጭ የመፍትሄ ሀሳቦችን እየወሰደ መሆኑን ጠቅላይ ሚኒስትር ዶክተር አብይ ተናግረዋል።
በመንግስት ሆስፒታሎች ውስጥ ደግሞ ዘንድሮ የፈቀድነው ነገር ጥቁር አንበሳ ላይ ላብራቶሪ ዕቃ አምጥቼ እሰራለሁ የሚል የግል ሴክተር ካለ ይሰጠው። Public private partnership ፈጥረን የውጭም ይሁን የሀገር ውስጥ ሰው በመንግስት ተቋም ውስጥ በሆኑ በሆኑ ሴክተሮች ለምሳሌ laundry ማሽን አስገብቼ አጥባለሁ የሚል የግል ሴክተር ካለ outsource ይደረግ ያልነው እኮ ዘንድሮ ነው። በጣም ቀላል decision ይመስላል፣ ግን ለአመታት አልተወሰነም።
የ cost sharing ክፍያን በተመለከተ እንዲሁ ተጨማሪ ክፍያ እንድንከፍል እየተጠየቅን ነው ሲሉ ባለሙያዎቹ ቅሬታቸውን አቅርበዋል።
Cost sharing እኔ ስማር በወር 2700 ነው በአመት cost sharing የተማርኩት 2001 ከጎንደር ስመረቅ። ስለዚህ አጠቃላይ በስድስት ስታባዙ ምናልባት 30 ሺህ ወይም 40 ሺህ ቢሆን ነው። 8 9 ዓመት አገልግዬ አምና ዲግሪ ስጡኝ ስል 500 ሺህ ብር ክፈል ነው የተባልኩት።
እንደ ማንኛውም ሙያ cost share ማድረግ አለባችሁ። ለድርድር የሚቀርብ ጉዳይ አይደለም፣ ምክንያቱም የምታውቁት ነው። ነገር ግን ሕክምናን በሚመለከት cash ከሚፈለግ አንድ ሰው graduate ካደረገ በኋላ በዚች አነስተኛ ደሞዝ 5 ዓመት 10 ዓመት ሰርቶ compensate ያድርግ ሊባል ይችላል። ተወያይታችሁ በፖሊሲ ማየት ነው። ብዙ አያስጨንቅም። እሱ in kind መክፈል ይቻላል። Cash ብቻ መሆን የለበትም። ሰውየው graduate ካደረገ በኋላ ሲያገለግል በአነስተኛ ደሞዝ ስለሚያገለግል፣ extra ስራ ስለሚጠበቅበት፣ አንዳንድ ቦታ አንድ ሙያ ያላቸው ሰዎች ሁለት ሶስት ስራ ስለሚሰሩ 5 ወይ 10 ወይም የሆነ አመት ማገልገል በራሱ እንደ መክፈል ይቆጠር የሚል ነገር ሊታይ ይችላል። በውይይት አይተን ልናዳብረው እንችላለን። ግን ተጨማሪ ክፍያው ቆሟል።
በውይይቱ ላይ ከመላ ሀገሪቱ የተውጣጡ 3000 የሚደርሱ የጤና ባለሙያዎች ተሳታፊ ሆነዋል።